ዘነበ ዘነቡ የሚለውን የዩቲዩብ ቻናሌን subscribe፣ like፣ share ስላደረጉ አመሰግናለሁ።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ጌታ ስሙ ይባረክ። በጣም ደህና ነኝ። እግዚአብሔር አምላካችን እርሱ መልካም አምላክ ነው። ዛሬ ደግሞ አንድ የእግዚአብሔርን ሐሳብ ይዤ መጥቻለሁ። ለሕይወታችን የሚጠቅመንን የእግዚአብሔርን ፈቃድ ይዤ መጥቻለሁ እና በዛ ቃል ላይ ጥቂት ነገር እናገራለሁ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ነው የሚገኘው እና ከቁጥር 1 እስከ 13 ያለውን ነው። ግን እኔ ይህን ሁሉ በዚህ በአጭር ደቂቃ ውስጥ ተናግሬ ስለማልጨርስ የምችለውን ሐሳብ የምችለውን ያህል እናገራለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ረጅም ደቂቃ መናገር የለብኝም ብዬ ስለማምን ማለት ነው። ያው እንደምታውቁት ረጅም ነገር መስማት አቅም የለም፣ አቅም እየጠፋ ነው እና እስቲ ጥቂት በጥቂቱ እናድርግ ለማለት ነው። እግዚአብሔር የተመሰገነ ይሁን። በጣም የሚገርመው ነገር እንደዛ ነው። አይታችሁ ከሆነ እነዚህ ዜና ምናምን እያሉ መረጃ አገኘን እያሉ በዩቱብ የሚያሰራጩ ሰዎች አይታችሁ ከሆነ በቃ አጫጭር ነገር ነው የሚያስተላልፉት። እንደው ቢበዛ 20 ደቂቃ ቤት 20 ቤት 22 23 እንደዚህ ነው። 10 14 ደቂቃ ምናምን ያደርጋሉ። ለምን እንደሆነ ታውቃላችሁ? ሰው ጨርሶ ስለማይሰማ ነው። ይሄ ታውቋል። እና ስለዚህ ሰው ምን እንደሆነ እንጃ አቅም አጥቷል ማለት ነው። አንድ ነገርን ላይ አይቆይም። ያንንን ከዛም ነካ ከዛም ነካ እንደዚህ ነው በቃ። እና ስለዚህ የእግዚአብሔር ነገር ደግሞ ነካ ነካ ተደርጎ የሚሄድ ነገር ስላይደለ እየጣፈጠ ጥቂት ደቂቃ ሰው ቢሰማ ነው የሚሻለው ማለት ነው። በዛ መሰረት ጥቂት ነገር ነው መናገር የምፈልገው። ከዛ በፊት እስቲ አንድ ዝማሬ እየሰማን እንቆያለን። እግዚአብሔር የተመሰገነ ይሁን።
ከምድር በላይ ቢሆን ከሰማይም በታች መግባት መውጣታችሁን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ቤዛም ይሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬለታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። ለነገ አይጨንቀኝም ጭጋግ ቢሸፍነው ወይኑም ቢጠወልግ ሐሩሩ ቢያሰጋው የእግሬ መብራት ነው ቃሉ በእጄ ያለው የተፈጥሮ አዛዥ ኢየሱስ ሕያው ነው። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራም ታግዬለታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። ፈቃዱ ሲሞላ ጌታዬ ክብሮ ሳይ ምድር እልል ስትል ሲያጨበጭብ ሰማይ መጠለያ ልብሴ እንጀራ ያለው ነፍሴ ትጠግባለች በክብር በግርማ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬለታለሁ፣ የክብር ሽልማቴን ከእጁ እረከባለሁ።
እግዚአብሔር አምላክ የተመሰገነ ይሁን። አሜን አሜን። በሚያጸናን ጌታ ጸንተን ቆመን ከጌታ ጋር ኖረን እንወርሳለን። ከጌታ ጋር እንኖራለን። በምድርም ሳለን በመንፈስ ቅዱስ ከጌታ ጋር እንኖራለን። በሰማይ ደግሞ ከእሱ ጋር ለዘላለም እንኖራለን። እግዚአብሔር ይመስገን።
እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን። አምላካችን ሆይ ወደህና ፈቅደህ ይህችን ጊዜ ደግሞ እግዚአብሔር ሆይ ቃልህን እንድናገር ስለረዳኝ እግዚአብሔር የዘላለም አባት ሆይ በውስጤ ሐሳብህን ስላመጣ እጅግ አድርጌ አመሰግናለሁ። እግዚአብሔር ሆይ የምንሰማው ያንተ ቃል እግዚአብሔር የዘላለም አባት ሆይ ሊጠቅመን ይሁን፣ ለጥቅም የሚጠቅመን ይሁን። እግዚአብሔር ሆይ ከእኛ ጋር በእምነት ተዋህዶ እግዚአብሔር የዘላለም አባት ማንነት ይሁነን። እግዚአብሔር የዘላለም አባት ሆይ ወደ አንተ ያቅርበን። እግዚአብሔር ሆይ በመንፈሳዊ ነገር ያሳድገን፣ በውስጥ ሰውነታችን ያጠንክረን። አምላካችን እግዚአብሔር ሆይ ኃጢአትን እግዚአብሔር ሆይ ክፉ የሆነን ነገር ሁሉ እግዚአብሔር የዘላለም አባት ከፈቃድ ውጭ የሆነውን ነገር ሁሉ ተቋቁመን ጌታ እግዚአብሔር ሆይ በአሸናፊነት እግዚአብሔር ሆይ የሚያኖረን እንዲሆንልን ከእኛ ጋር ተዋህዶ በውስጥ ሰውነታችን እንዲያጠነክረን በኢየሱስ ክርስቶስ ስም ለምናለሁ። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር የተመሰገነ ይሁን። ይኸውላችሁ ቅዱሳን ማነበው ሁለተኛ ጢሞቴዎስ ምዕራፍ 2 ነው፣ ከቁጥር 1 ጀምሮ ነው ማነበው። እንዲህ ይላል፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል የእግዚአብሔር ቃል። እግዚአብሔር አምላክ የተመሰገነ ይሁን። እና ከሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 13 ነው ያነበብኩት። እናንተም ሄዳችሁ ክፍሉን በራሳችሁ ጊዜ እንድትመለከቱ ወይም ይህንን መልእክት ስታዳምጡ ከቃሉን ከፍታችሁ እኔ የምናገረው ነገር እንደ እግዚአብሔር ሐሳብ ነው ወይስ አይደለም የሚለውንም cross check ማድረግ ጥሩ ነው። እየመረመራችሁ እንደ እግዚአብሔር ፈቃድ ከሆነ መልካም፣ እሰየው፣ ተቀበሉት፣ አምናችሁ ኑሩበት። እግዚአብሔር ደግሞ እኔ ከምናገረው በላይ እናስተምራችሁ ይችላል። የበለጠ ከእግዚአብሔር ተማሩበት። እግዚአብሔር ይመስገን። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል እና እዚህ ቦታ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል እና ስለ እግዚአብሔር ጸጋ የሚናገረው ነገር አለ። የእግዚአብሔር ጸጋ ቅዱሳን የሚበረቱበት እንደሆነ ነው። ስለዚህ ይሄ የእግዚአብሔር ጸጋ የሚለው ደግሞ እንዴት እንደሚገለጥና እንዴት እንደሚያበረታን፣ እንግዲህ እግዚአብሔር ጸጋ የሚያበረታ ከሆነ ምን አለው ማለት ነው? ኃይል አለው ማለት ነው። እና ይሄንን ኃይል ደግሞ እንዴት ነው የምናገኘው የሚለውን ማየትን ይጠይቃል ማለት ነው። እኔ እዛ ውስጥ አሁን አልገባም። ብዙ ነገር አለ። በእግዚአብሔር ቃል ሰው ይበረታል፣ በመንፈስ ቅዱስ ይበረታል፣ ሰው በምክር ቃል ይበረታል፣ ሰው በተግሳጽም ይበረታል፣ በብዙ አቅጣጫ ሲማር ይበረታል፣ ሲሰበክ ይበረታል፣ ዝማሬ ሲሰማ ይበረታል። እና እንደዛ ነው። ሲያገለግልም፣ ሲያስተምርም፣ ሲመክርም። ለምን ስንመክርም ራሳችንንም እየመከርን ነዋ። ራሳችንን እያስተማርን፣ ራሳችንንም እየሰበክን፣ ራሳችንንም እየገሰጽን ስለሆነ እንበረታለን ማለት ነው። እና ስለዚህ በእነዚህ ሁሉ እንበረታለን። ስለዚህ ምን ማለት ነው? በዚህ ውስጥ ምን አለ ማለት ነው? በምክር ውስጥ ምን አለ? የእግዚአብሔር ኃይል ይገለጣል። የእግዚአብሔር ጸጋ ይገለጣል ማለት እኮ ነው። በሌላ አባባል በዝማሬ ውስጥ የእግዚአብሔር ጸጋ ይገለጣል። ስለዚህ በጸሎት ውስጥ፣ በጸሎት በእግዚአብሔር ፊት ውስጥ በምንሆንበት ጊዜ ትጉና ጸልዩ ያለው ለምንድን ነው? ጌታ ኢየሱስ እንድንበረታ፣ እንድንቆም፣ እንድንጸና አይደለም? እና ስለዚህ በጸሎት ውስጥ ምን አለ ማለት ነው? ከእግዚአብሔር ጋር fellowship ማድረግ አለ። በመንፈስ ቅዱስ ከእግዚአብሔር ጋር fellowship ማድረግ አለ። ስለዚህ በዛ ውስጥ ምን አለ ማለት ነው? እንበረታለን። ለምን? እንጸናለን። ትጉና ጸልዩ ያለው ለዛ ነው። አያችሁ፣ ስጋ ምንድን ነው? ደካማ ነው። መንፈስ ግን ተዘጋጅቷል ነው አይደል የሚለው? እና ስለዚህ እግዚአብሔር አምላካችን የተመሰገነ ይሁን። ይሄ ስጋችን ደካማ ነው፣ እውነትም ደካማ ነው። ስንሄድ ብዙ ከሄድን በኋላ ይደክመንና እናርፋለን፣ ቁጭ እንላለን አይደል? እንደዛ ማለት ነው። ስጋ ደካማ ነው፣ ተንበርክኮ መቆየት ሊያቅተው ይችላል። መንፈስ ግን ተዘጋጅቷል። ምን ማለት ነው? የሚያበረታ አለ ማለት ነው። ስጋ ደካማ ነው ብለህ በዛው ዝም ብለህ አትቅር። ስጋ ደካማ ነው። ስለዚህ ለደካማ ስጋ እውቅና እየሰጠ አይደለም ጌታ ኢየሱስ ክርስቶስ እውቅና እየሰጠ አይደለም። ምን ማለቴ ነው? ስጋ ደካማ ነውና ምንም ማድረግ አንችልም፣ ባንበረታም ሊፈረድብን አይችልም እንድንል ሳይሆን ቀጥሎ የተናገረው ነው። መንፈስ ግን ተዘጋጅቷል ያለው ነው። የሚያበረታ አለ። ይህንን ያዙልኝ። እግዚአብሔር ይመስገን። እቺን ከተናገርኩኝ ይበቃል። ቁጥር 1 ላይ እና ብዙ ሰዎች የመሰከሩለትን ይላል። እንግዲህ በርታ ካለው በኋላ ጢሞቴዎስ የሚበረታበትን ሊበረታ የሚጠበቅበትን አቅጣጫ ይናገረዋል ማለት ነው። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ቀላል ነገር እንዳይመስላችሁ። ይሄ በእግዚአብሔር ጸጋ ሰው እየበረታ የሚያደርገው ነገር ነው። ይሄ ለሌሎች ሰዎች አደራን አሳልፎ መስጠት ምንድን ነው? ይሄ አደራ ብዙ ሰዎች የመሰከሩለት እርሱ ማን ነው? እርሱ ኢየሱስ ክርስቶስ ነው። እዚህ እንደውም ወደታች ስትመጡ ቁጥር 8 ላይ የምታገኙት ነው የሚሆነው። በወንጌል እንደምሰብከው ከሙታን የተነሳው ከዳዊት ዘርም የሆነው ኢየሱስ ክርስቶስን አስብ ይላል። ስለዚህ ምንድን ነው ማለት ነው? ምንድን ነው የሚመሰከርለት ማን ነው ብለን ስንል ከሙታን የተነሳው ነዋ ኢየሱስ ክርስቶስ ከዳዊት ዘርም የሆነው እርሱ ነው፣ ክርስቶስ ኢየሱስ ነው ማለት ነው። ስለዚህ ብዙ ሰዎች የመሰከሩለትን ብዙ ሰዎች ስለሱ ምን ማለት ነው መስክረውለታል ማለት ነው። ከእኔም የሰማኸውን እኔም መስክሬለታለሁኝ፣ ስለ ኢየሱስ ክርስቶስ መስክሬልሃለሁ። ስለዚህ ስለሱ መስክሬያለሁ። ሰምተሃል አንተ ጢሞቴዎስ፣ ሰምተህ ግን ዝም ብለህ ቁጭ አትበል። ከእኔም የሰማኸውን ብዙ ሰዎችም የመሰከሩለትን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንዴት ነው አደራ የሚሰጠው? ቀላል ነው እንዴ አደራ መስጠት? አደራ መስጠት ቀላል አይደለም። አደራ ለማስተላለፍ፣ አደራን ለመስጠት፣ ለሌሎች አሳልፎ ለመስጠት እነዛ አደራ ተቀባዮችን ማዘጋጀት ያስፈልጋል፣ ማስተማር ያስፈልጋል። ይኸው ጢሞቴዎስን ምንድን ነው የሚለው? ከእኔም የሰማኸውን ነው የሚለው። ስለዚህ ማሰማት ያስፈልጋል፣ ማስተማር ያስፈልጋል፣ መመስከር ያስፈልጋል። ስለዚህ እነሱ ማዘጋጀት አደራ የሚቀበሉ ሰዎችን ማዘጋጀት ያስፈልጋል። ዝም ብሎ ለማንም አደራ አይሰጥም። ስለዚህ ምን ያስፈልገዋል ማለት ነው? አደራ ሊቀበሉ የሚችሉ ሰዎችን ለማዘጋጀት ጢሞቴዎስ ምን ያስፈልገዋል? ጸጋ ያስፈልገዋል። በጸጋ መበርታት አለበት ማለት ነው። በክርስቶስ ኢየሱስ ባለው ጸጋ መበርታት አለበት። እግዚአብሔር አምላክ የተመሰገነ ይሁን። በቃል በእግዚአብሔር ቃል መበርታት አለበት። በእግዚአብሔር ቃል መበርታት አለበት ማለት ከእግዚአብሔር የሚማርና ደግሞ የተማረውን አምኖ የሚቀበል የጌታን ፈቃድ የሚያውቅ ያወቀውን የጌታን ፈቃድ ደግሞ አምኖ በመቀበል የእግዚአብሔር ቃል ማንነት ሆኖለት በውስጥ ሰውነቱ የጠነከረ ሰው መሆን አለበት። መበርታት እንደዚህ ነው። ስለዚህ ያ ካለው ነው ለሌሎች የሚያስተላልፈው ያለው መሆን አለበት። ሌሎችን ለአደራ ተቀባይ እንዲሆኑ ለማዘጋጀት ይሄ አደራ የሚተላለፈው አደራ ትክክለኛ መሆን አለበት። ትክክለኛ ከእኔም የሰማውን ነው የሚለው። ምክንያቱስ ትክክለኛ ነዋ። እሱ የሚሰብከው ኢየሱስ ክርስቶስ ከሙታን የተነሳውን ነው፣ ከዳዊት ዘር የሆነውን ነው። እርሱ ተነስቷል፣ እርሱ ጌታ ነው፣ እርሱ ነው አዳኝ፣ የለም በሱ በቀር እያለ ነው የሚሰብከው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይህንን አደራ ስጥ፣ ለሰዎች አደራ ስጥ ይላል። እንዲህ እናስባለን ወይ ቅዱሳን? በተለይ ይሄ አገልጋይ ስለሆነ ጳውሎስ አገልጋይ ነው፣ ጢሞቴዎስም አገልጋይ ነው። እንደገና ለሌሎች አገልጋዮች አስተላልፉ ነው የሚለው። ቅብብሎሽ ነው አገልጋይ ማፍራት። አይታችኋል። እሱ አፈራ፣ ይህንን አገልጋይ አፈራ፣ ጢሞቴዎስን አፈራ ጳውሎስ ማለት ነው። ጢሞቴዎስ ደግሞ እንዲሁ ማፍራት አለበት፣ ማስተላለፍ አለበት። ጳውሎስ ሁሉንም እዛም ረግጦ እዛም ረግጦ አይሆንም። አንድ ሰው ነው እሱ። ለጢሞቴዎስ ቅብብሎሽ የአብዢ ዛፍ ታውቃላችሁ አይደል? Factor tree የምንለው ድሮ ስንማር ሂሳብ ማለት ነው። ታች እንደዛ ማለት ነው፣ ማባዛት ማለት ነው። እግዚአብሔር ይመስገን። እና ይሄንን አደራ ስጥ ይላል። ዝም ብለን እንዳንሄድ ብዬ ነው። ዝም ብለን አንብበን አደራ ስጥ አለው፣ አደራ እንዲሰጥ ተመከረ ብለን እንዳናልፍ ዝም ብሎ ማየት አለበት። ለታመኑ ሰዎች መሆን አለበት። ልብ አድርጉ። የታመኑ ሰዎችን ማፍራት አለበት ማለት እኮ ነው። አንዱ እሱን ሐሳብ ያዙልኝ። ሌላው ብዙ ሰዎች የመሰከሩለትን ነው የሚለው። እሱን ነው አደራ ሊያስተምሩ የሚችሉ ይላል። ማንን? ብዙ ሰዎች የመሰከሩለትን ከኔም የሰማኸውን እርሱን። ማን ነው እሱ? የሚመሰከርለት ማን ነው? ኢየሱስ ነው። ስለዚህ ኢየሱስን ሊያስተምሩ የሚችሉ። ስለዚህ ምንድን ነው የምንሰብከው ማለት ነው? ኢየሱስ ነው የሚሰበከው። ምንድን ነው የምናስተምረው? ኢየሱስን ነው የምናስተምረው። ሰዎችን ስንመክር ምንድን ነው የምን የምክር ቃል ነው የምንሰጠው? ኢየሱስን ነው። እግዚአብሔር አምላክ የተመሰገነ ይሁን። ስንገስጽም፣ ስናስተምርም፣ ስንመክርም ማንኛውንም ነገር ከሰዎች ጋር ባለን ግንኙነት የምንናገረውን ነገር ለማነጽ እንዲሆን ኢየሱስን ነው የምንሰብከው። ኢየሱስ ነው የአደራ መልእክታችን፣ ኢየሱስ ነው። ኢየሱስን ነው ለሰው። ጳውሎስ በዚህ በኤፌሶን መልእክት ላይ ምዕራፍ 4 ላይ እንዲህ ብሎ ተናግሯል። ስለ አሕዛብ ተናግሮ ማለት ነው። ከንቱነት እንደዚህ እንደዚህ የተበላሸ ነገር ነው ያላቸው፣ corrupted ናቸው። ስለዚህ እና እንደነሱ አትመላለሱ፣ እነሱ እንደዛ እንደዛ ነው፣ እግዚአብሔርን ባለማወቅ በልባቸው ደንዳንነት ጠንቅ ልቦናቸው ጨለመ፣ እንደነሱ እንዳትመላለሱ እላለሁ ይልና ከዛ ምን ይላቸዋል? እነሱ ከእግዚአብሔር ሕይወት ራቁ፣ ደንዝዘው በመመኘት ርኩሰትን ሁሉ በማድረግ ይላል። እንግዲህ ኤፌሶን ምዕራፍ 4 ቁጥር 17 ጀምሮ ያለውን ነው። ይህን ከተናገራቸው በኋላ ምን ይላቸዋል? ቁጥር 20 ላይ፣ ኤፌሶን 4 ቁጥር 20 ላይ እናንተ ግን ክርስቶስን እንደዚህ አልተማራችሁም። ምን ማለቱ ነው? ከላይ ከቁጥር 17 ጀምሮ አሕዛብ የሚሆኑት ነገር አለ፣ የሚመላለሱት ምልልስ አለ። ስለዚህ እንደነሱ እንዳትመላለሱ ክርስቶስን እንደዚህ አልተማራችሁም። እነርሱ እንደሚመላለሱበት አይደለም እናንተ ክርስቶስን የተማራችሁት ይላቸዋል። ስለዚህ ማንን ነው የምንማረው? ክርስቶስን ነው። ክርስቶስን ስንማር ምኑን ነው የምንማረው? ምልልሱን እንማራለን፣ ትሕትናውን እንማራለን፣ የዋህነቱን እንማራለን። እግዚአብሔር አምላክ የተመሰገነ ይሁን። እና ስለዚህ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራ ተቀበል ይለዋል። አይታችኋል። ቅድም ከመጀመሪያ ላይ በዚህ በጢሞቴዎስ 4 ቁጥር 1 ላይ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ብሎ ያለበት ምክንያት ዝም ብሎ እንትን አይደለም፣ መስቀል ነው፣ ትንቅንቅ ነው፣ መከራ መቀበል አለ። መከራን ደግሞ መቀበል የምንችለው በርትተን የምንበረታው በመከራ ውስጥ በእግዚአብሔር ጸጋ ነው። በርታ ይለዋል። ስለዚህ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ ነው የሚለው። አብረኝ መከራ ተቀበል፣ እኔም እቀበላለሁ። ኢየሱስ ክርስቶስ በጎ ወታደር ሆኖ እንደተቀበለ አንተም አብረኝ መከራን ተቀበል ይለዋል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን እና አንድ ነገር ያስጠነቅቀዋል፣ ይመክረዋል። ምን እያለ ነው የሚመክረው? በምናምን እንዳትያዝ፣ በሌላ ሐሳብ እንዳትያዝ፣ እንዳትጠላለፍ። ከተጠላለፍክ አይሆንም፣ መስራት አትችልም የእግዚአብሔርን ስራ። ከተጠላለፍክ እንኳን የእግዚአብሔርን ስራ ልትሰራ ለራስህም አትሆንም ነው። ስለዚህ ምን ይለዋል? የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም ይላል።
ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን።